ሰላም ሰላም፣ ጤና ያስጥልኝ የዩቲዩብ ቻነል ተከታታዮች፣ እንዴት ናችሁ? እንዴት ከረማችሁ? ሰላም ለእናንተ ይሁን። በጉዲሰን ፓርክ ማንቸስተር ዩናይትድ ከመጀመሪያው ግማሽ የሽንፈት ገደል በሁለተኛው ግማሽ ያገገመ ብቃት ተርፏል። ሩበን አሞሪም ከአቅማቸው በላይ የመሰለው የኦልትራፎርድ ኃላፊነታቸው በጨዋታው የመጀመሪያ ግማሽ ትንፋሽ የሚያሳጥር ጭንቀት ውስጥ ቢያቆያቸውም፣ በብሩኖ ፈርናንዴዝ ጥረት በተገኘ የመጨረሻ 20 ደቂቃ ማንሰራራት ከ3 ነጥብ ያልተናነሰ ዋጋ ያላት አንድ ነጥብን አግኝተዋል። ከሜርሲሳይድም በዚሁ እንዲመለሱ ሆኗል። የኤቨርተንና የማንቸስተር ዩናይትድን ግጥሚያ ድህረ ጨዋታ መረጃዎችና ትንተናዎችን ይዤ ቀርቤያለሁ። ቻነሉን እናንተ ብቻ subscribe፣ like፣ share እያደረጋችሁ አብራችሁኝ እንድትቆዩ ከታላቅ አክብሮት ጋር እጋብዛለሁ። ይህ ዝግጅት በአቢሲኒያ ባንክ የስፖርት ትጥቅ አልባሳት አምራችና አቅራቢ በሆነውም ኢትዮጵያዊ ብራንድ በዋናው፣ እንዲሁም ለሩብ ክፍለ ዘመን በሙያዊ ትጋት ዓላማውን ህሙማን መርዳት ያደረገው ተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ ነው። ስፖንሰሮቻችንን አመሰግናለሁ። ከዚያም ወደ ጨዋታ ትንተናዬ አመራለሁ። የኤቨርተን እና የማንቸስተር ዩናይትድ ጨዋታ 2-2 ተጠናቋል። የመጨረሻው 20 ደቂቃ የዩናይትድ መነሳት ውጤቱን በዚህ መልኩ እንዲቀየር አድርጓል። የኤቨርተን የ70 ደቂቃ የበላይነት፣ የማንቸስተር ዩናይትድ የተዝረከረከ መከላከል፣ የመጀመሪያው on target ኢላማውን የጠበቀ የጎል ሙከራ ለማንቸስተር ዩናይትድ የመጀመሪያ ጎል መሆን፣ የባከነ ሰዓት የኤቨርተን ፍጹም ቅጣት ምት አርቢትር አንዲ ማድሊ በ VAR መሻራቸው፣ በአጠቃላይም ማንቸስተር ዩናይትድ ከ2-0 መመራት ተነስቶ አንዲት ነጥብ ይዞ የወጣበት ጨዋታ ነበር። መደበኛ የጨዋታ ክፍለ ጊዜ ተጠናቆ 92ኛ ደቂቃ ላይ ፍጹም ቅጣት ምት ተገኘ። ለባለሜዳው ቡድን ኤቨርተን ነው ፔናልቲው የተሰጠው። ማንቸስተር ዩናይትድን ከሽንፈት ያዳነው VAR ነው ማለት የምንችለው እዚህ ጋር ነው። አሽሊ ያንግ dive አድርጓል ወይም ደግሞ ተገዶ ወድቋል። መውደቁን ተመልክተናል። አርቢትሩ አንዲ ማድሌይ በሜዳ ላይ ውሳኔያቸው ፍጹም ቅጣት ምት ነው ብለው ከወሰኑ በኋላ ግን ከ VAR ማዕከል በተሰጣቸው የአስተያየት ድጋፍ በኋላም ደግሞ ወደ screen ኑ ሄደው ራሳቸው ተመልክተው እንዲወስኑ ተደረገ። Screen ኑ ላይ ግን የታየው ያው እኛው የምናየውንም ቪዲዮ ስለሆነ እሳቸውም የሚያዩት አሽሊ ኮል ማሊያው ሲጎተት የሚያሳየው ቪዲዮ አልነበረም። ቆይ ነገሩ incident ኡ እንዴት እንደተፈጠረ በደንብ እናብራራው። ኢድሪሳ ጌይ ወደ ጎል የመታት ኳስ ለጎል ሲሞክር ኦናና ተፋት። አሽሊ ኮል ያችን ኳስ ጎል ለማስቆጠር በሚያስችል የፊት ለፊት ቦታ ላይ ፍጹም ቅጣት ምት ሳጥን ውስጥ ነበረና በሁለት ተከላካዮች መካከል፣ በማቲያስ ዴሊንግትና በሃሪ ማጓየር መካከል አርቢትሩ ማድሌ ያዩት ይሄንን ነበረ መውደቁን። በተለይ ደግሞ የማጓየርን የመጨረሻውን touch ነበረ የተመለከቱትና በሁለቱም ጥፋት ተሰርቶበታል። የጥፋቱ አይነት ነው እዚህ ጋር እንግዲህ በውሳኔው ላይ ተጽዕኖ የሚያሳድረው። ነገር ግን ወደ VAR screen ሄዱና የማጓየርን ቪዲዮ፣ ማጓየር የሰራውን ጥፋት ቪዲዮ ብቻ ነበር የተመለከቱት። ከዛ በሜዳ ላይ የሰጡትን ፍጹም ቅጣት ምት ሻሩ። በኋላ ግን ለተመልካቹ broadcaster ኦቹ ሲያሳዩን ለእኛ ግን ሁለተኛውን angle ም ደምረው ነበር ያሳዩን። ማጓየር ልክ ነው የነካው soft touch ይመስላል። አነካኩ ምንም ለጥፋት የሚዳርግ አይነት አይደለም። ወይም ደግሞ ኮልን መሬት ላይ አሽቀንጥሮ የሚጥል አይነት ንክኪ አልነበረም። ግን ከዛ በፊት የሃሪ ማጓየር የመሃል ተከላካይ ተጣማሪ ማቲያስ ዴሊንት ማሊያውን በዛ በተሸፈነው በኩል በቀኝ በኩል ጎትቶት ነበር። አንዲ ማድሌ ያ ቪዲዮን እንዲያዩ አልተደረገም። አሁን እዚህ ጋር የአርቢትሩ ውሳኔ ስህተት ነው ማለት አይቻልም፣ ትክክል ነው። ነገር ግን VAR፣ የ VAR ማዕከል ለእርሳቸው ያሳየው የቪዲዮ angle ግን ስህተት ነው። ማይክል ኦዌን ለዚህ ነው አርቢትሩ ሳይሆኑ VAR ነው በውሳኔው ላይ ስህተት የፈጸመው ሲል የነበረው በዚህ ትንተና ነው። ማድሌ የተመለከቱት የማጓየርን ነበር። የማጓየር ጥፋት አይደለም በሚል እዛው የሰጡትን ፍጹም ቅጣት ምት ሊሽሩት ችለዋል። ሰዓቱ እየተጠናቀቀ ነው ያለው። እንደውም VAR በወሰደው ደቂቃ ተጨማሪ ከተጨመሩ ደቂቃዎችን በተጨማሪ ተጫወቱ እንጂ ብዙም ፊሽካ ለመንፋት ብዙም የባከኑ ደቂቃዎች አልቀሩም ነበረ እና ያ ፍጹም ቅጣት ምት ተገኝቶ ኤቨርተን አስቆጥሮት ቢሆን ኖሮ፣ ሶስተኛ ጎል ቢሆን፣ ማንቸስተር ዩናይትድ እጅግ የሚያማርር፣ ደጋፊውን ቆሽት የሚያሳርር ሽንፈት ያጋጥመው ነበር። ምክንያቱም በሁለተኛው ግማሽ ያሳየው መንሰራራት።
ጨዋታውን ለማሸነፍ የሚያስችል ነው የሚል እምነት ሊያሳድርበት ከጫፍ የደረሰ ጨዋታ ነበር። ወደ መጨረሻ እኮ 2-2 ሆነው ዩናይትድ ጎል አስቆጥሮ ሶስተኛውን ጎል ከኋላ ተነስቶ አስቆጠረ የሚለውን ርዕሰ ዜና ለማድረግ ሚዲያው የተንሰፈሰፈበት ሰዓት ላይ ነበረ። 62% ኳሱን ይዟል ዩናይትድ፣ 9 የጎል ሙከራዎችን አድርጓል። ኤቨርተንም 9 ነው የሞከረው። ኢላማውን የጠበቀ በሚለው ብቻ ኤቨርተን 8 ዩናይትድ 3 ነው። በማጥቃቱ አንድ ሶስተኛ ክልል ላይ ኳስ ነካ በሚለው ኤቨርተን 23 ማንቸስተር ዩናይትድ 20 ጊዜ ኳስ አግኝቷል። ይሁንና ይሄ እንግዲህ በሁለተኛው ግማሽ ላይ ነው ማንቸስተር ዩናይትድ ስታቲስቲክሱን በዚህ መልኩ ከፍ ያደረገው እንጂ በተለይ በመጀመሪያው ግማሽ ላይ ግን በድን የሆነ ማንቸስተር ዩናይትድን ነበር የተመለከትነው። የመጀመሪያውን ግማሽ ብቃታቸውን ታሳቢ በማድረግ ነው ከጨዋታው በኋላ ሩበን አሞሪም ሲጠየቁ አንዷ ነጥብ የምታስደስት ናት ያሉት እንጂ እኛ ማሸነፍ ነበር የፈለግነው አሉ። ጨዋታው ከመጀመሩ በፊት 3 ነጥብ ለማግኘት አስቦ የገባ ቡድን ነው ዩናይትድ። ቀና ማለት አለበት። ከ15ኛ ደረጃ ማንሰራራት አለበት። እያንዣበበበት ያለው ላለመውረድ የመጫወትን ስጋት ሙሉ ለሙሉ ለመግፈፍ ተከታታይ ጨዋታዎችን የማሸነፍ ግዴታ ውስጥ ገብቶ ነበር። ግን ኤቨርተንን ነው ያገኘውና ኤቨርተን ደግሞ በጥሩ confidence ላይ የሚገኝ ቡድን ሆኖ ነው የጠበቀው። 2-0 እስኪመራው ድረስ ወይም ደግሞ እረፍት እስኪወጡ ድረስ ማንቸስተር ዩናይትድ ደብዛዛ ቀዛዛ የሆነ performance ነበር ያሳየው። በ33 ደቂቃ ውስጥ ዩናይትድ 2-0 ይመራ ነበረ። የሬድ ዴቪልስ ብዙ ድክመቶች ተከማችተው የታዩበት ግማሽ ነበረ። ሩበን አሞሪም ከጨዋታው በኋላ በሁለተኛው ግማሽ ምንም የተቀየረ ነገር የለም አሉ። ምንድን ነው የተቀየረው ነገር ውጤቱን ለመቀልበስ ያስቻላችሁ በሚል ለቀረበላቸው ጥያቄ በሁለተኛው ግማሽ ምንም የተቀየረ ነገር የለም፣ በዚያው በመጀመሪያው ግማሽ የጨዋታ ፕላን የገባነው። ልዩነቱ ከረፍት በኋላ ፕላኑን በደንብ መተግበራችን ነው ብለው ነበረ። አሰልጣኙ አክለው እንደገለጹትም ማንቸስተር ዩናይትድ soft ነበረ፣ ጠንከር ማለት መንፈሰ ጠንካራነት የጎደለው ቡድን ሆኖ ነበር የመጀመሪያውን ግማሽ ያጠናቀቀው። ከመጀመሪያው ግማሽ በኋላም ደቂቃዎች ሄደዋል። ዩናይትድ የማንሰራራት ብቃቱን እስኪመልስ ድረስ እስከ 70ኛው ደቂቃ ድረስ። እስከዚያ ባለብዙ ድክመት፣ መበላሸት የሌለባቸው ኳሶችን የሚያበላሽ፣ ኳስ በቀላሉ አሳልፎ የሚሰጥ ቡድን ሆኖ ነበር የታየው። ተከላካዮች መሰረታዊ የመከላከል ስራቸውን መስራት ያልቻሉበት፣ መከላከል አቅቷቸውም የተስተዋሉበት፣ ሶስት የመሃል ተከላካዮች እያሉት ቡድኑ በ goal mouth ላይ እዛ ጎል አፋፍ ላይም ኳስን በቀላሉ clear ለማድረግ ከአደጋ ለማራቅ እንኳን ያልቻለበት ባለብዙ ስህተቶችና ቀዝቃዛውን ዩናይትድን ነበር ያየነው። ሁለቱም ጎሎች ማንቸስተር ዩናይትድ ላይ የተቆጠሩት ሊከላከሏቸው የሚችሉ preventable ጎሎች ነበሩ። 19ኛው ደቂቃ ላይ ነበር ቤቶ ኤቨርተንን 1-0 እንዲመራ ያስቻለው። 32ኛው ደቂቃ ላይ ደግሞ አብዱላይ ዱኩሬ ሁለተኛውን ጎል አስቆጥሮ ውጤቱን 2-0 አደረገው። እነዚህ ጎሎች ሲቆጠሩ ስንመለከት የማንቸስተር ዩናይትድ ተከላካዮች ዝቅ ባለ ሞራል ነበር ሲጫወቱ የነበረው። ንቃት የጎደላቸው ሆነው ነበር የሚስተዋሉት። የቀዘቀዘ ፍላጎት፣ የወረደ confidence በደንብ ነበረ ሳይደበቅ እላያቸው ላይ የሚታይ ነበረው። የመጀመሪያውን ጎል ቤቶ ነው ያገባው። Clear ለማድረግ ተቸግረው ውድ አድማጮች አምስት ስድስት ጊዜ በጭንቅላት clear የማድረግ እድል አግኝተው እንኳን ኳሱ እዛው ሳጥን ውስጥ ሳይርቅ ለኤቨርተኖች ሲደርስ ተመለከትን። የአሞሪም ማንቸስተር ዩናይትድ ከስህተቱ የሚማር አይነት ቡድን አይደለም። የቆመ ኳስ የመከላከል ድክመቱ እንዲሁ በዚሁ ጨዋታ ላይም ጎድቶታል። የውድድር ዘመኑ 12ኛ የቆመ ኳስ ጎል ነው የተቆጠረበት። ወልቭስ ብቻ ነው በፕሪሚየር ሊጉ ላይ የበለጠ የ set piece ጎል ተቆጥሮበት ከዩናይትድ ቀድሞ የተቀመጠው። Clear የማድረግ ችግር። ኤቨርተን የመጀመሪያውን ጎል ሲያስቆጥር የማዕዘን ምቱ ከተመታ ከ11 ሰከንዶች በኋላ ነበር ኳስ ከመረብ ጋር የተገናኘችው። ከአንድ በላይ ቅድም እንዳልኳችሁ clear የማድረግ እድልን መጠቀም አልቻሉም። መጀመሪያ ዲዮጎ ዳሎ፣ ቀጠለ ሃሪ ማጓየር፣ ቀጠለ ኑሳይር መዝራዊ፣ ቀጠለ ፓትሪክ ዶርጉ፣ ቀጠለ ካሴሚሮ። አምስቱም clear ለማድረግ አልቻሉም። ይሄ እንግዲህ ከኤቨርተን ተጫዋቾች ጋር እዛው ፍጹም ቅጣት ምት ሳጥናቸው ውስጥ እየዘለሉ ነው። Duels ማለት ነው፣ ለአየር ላይ የአንድ ለአንድ አጋጣሚ ላይ ማለት ነው። አሞሪም እኮ ከጨዋታው ቀደም ብለው ኤቨርተን physical ቡድን ነው፣ ዛሬ duels ኦችን ማሸነፍ አለብን አሉ። በመሬትም ይሁን በአየር ላይ የአንድ ለአንድ የ50-50 ኳስ አጋጣሚዎችን ማሸነፍ አለብን። ነገሩ እንደሚፈትናቸው አሰልጣኙ ቀድመው አውቀው ነበር እና duels ን ያለማሸነፍ ድክመት ነው የመጀመሪያው ጎል በቤቶ እንዲቆጠር የሆነው። የቆመ ኳስ የመከላከል ችግራቸውን በዚህ ላይ ተደምሮ ማለት ነው። ሁለተኛው ጎልም የተቆጠረው በአብዱላይ ዱኩሬ ተጫዋቹ Almost ሜዳ ሙሉ ሲሮጥ ያቆመው አልነበረም። ለብቻው ነበር በነፃነት ከራሱ ግማሽ ሜዳ እዛ ላይ ማንቸስተር ዩናይትድ ፍጹም ቅጣት ምት ሳጥን ድረስ ሮጦ ሄዶ የመጨረሻውን ኳስ ከመረብ ጋር ያገናኘው። የ build-up ኡ አንዱ ተሳታፊ ነበረ። በተለይ ሁለቱ የተከላካይ አማካዮች ዩናይትድ በዚህ ጨዋታ ላይ ኡጋርቴና ካሴሚሮ ነው በአንድ ላይ አጣምሮ ያስጀመረው። ብዙም አላየሁም እነዚህ ሁለት ተጫዋቾች በአንድ ላይ ሲጀምሩ፣ ግን መሀል ላይ ዱኩሬን የሚያቆመው የተከላካይ አማካይ አልነበረም። ሁለቱም ሌላ ቦታ ነበረ ትኩረታቸው የነበረው። እርሱ ከኋላ ኳሱን አስጀምሮ በራሱ ግማሽ ሜዳ ላይ አስጀምሮ build-up ኡ እላይ ሲደርስ፣ የማንቸስተር ዩናይትድ ፍጹም ቅጣት ምት ሳጥን ሲደርስ፣ ዱኩሬ ሮጦ እዛ ሲደርስ ማንም track back አላደረገውም። እግር በእግር የተከተለው አልነበረም። ከዚያ በመጨረሻ ከማጓየር ጋር ተገናኘ። ማጓየር ፈተናውን ወደቀ። ደካማ የሆነ የመከላከል ብቃት ነበር ያሳየው በዛች action ላይም ዱኩሬ ሲያስቆጥር ማጓየር። እዚህ ጋር የማንቸስተር ዩናይትድ ድክመትን ብቻ ይሆናል ያወራሁበት፣ ግን ኤቨርተኖች ሰሞኑን ደግሞ በጠንካራ ጎን ሊጠቀስ የሚችልም በርከት ያለ ጎንም እያሳዩ ነው የሚገኙት። ለምሳሌ ቤቶ ከዚህ ጨዋታ በፊት ከሶስት ጨዋታ አራት ጎል ያስቆጠረ ነው። ይህ አጥቂ የዴቪድ ሞይስን መምጣት ተከትሎ ከተነቃቁ ተጫዋቾች አንዱ ነው በኤቨርተን። አሁን የኤቨርተን ደጋፊዎች የሚዘምሩለት ተጫዋች ሆኗል። ኦሌ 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 ቤቶ እያሉ ለዚህ ፖርቹጋላዊ ደስታውም ተመልሷል። በሜርሲሳይድ ደርቢ ላይም 2-2 ሲለያዩ ከከባዱ ሊቨርፑል ጋር አንድ ጎል ያስቆጠረውም ረጅሙ አጥቂ ነበረ፣ የመክፈቻዋን ጎል። በ14 ዓመቱ በቤኔፊካ አታስፈልግም ተብሎ release የተደረገ፣ ከዚያም የተጫዋችነት ሕይወቱን በፖርቱጋል አማተር ሊግ ውስጥ የጀመረ፣ እዚያው ሊዝበን በኬኤፍሲ የፈጣን ምግብ መደብሮች ላይ በትርፍ ሰዓቱ ሲሰራ የቆየ፣ ከዚያም professional ሆኖ በፖርቱጋል ሊግ ላይ ፖርቲሞኔንሴ በተባለው ክለብ ውስጥ ያለውን potential ያሳየ፣ ከዚያም ወደ ጣሊያን ሴሪያ ተዘዋውሮ በዩዲኔዜ የተሻለ ብቃት እንዳለውም ያስመሰከረ፣ ኤቨርተንም በዩዲኔዜ ብቃቱ ነው በመነሻ ዋጋ 21.5 ሚሊዮን ፓውንድ ከፍሎ ወደ ጉዲሰን ፓርክ ያመጣው። ቢሆንም ቤቶ ወደ ኤቨርተን ከመጣ በኋላ ወዲያውኑ ልዩነት ፈጣሪ ተጫዋች ሆኖ አልታየም። አሰልጣኝ ሾን ዳይሽ ሊያምኑበት አልቻሉም፣ ወይም እሱ ሊያሳምናቸው አልቻለም። ወደ ጣሊያን እግር ኳስ ለመመለስ ሲያስብ ዴቪድ ሞይስ የኤቨርተን አሰልጣኝ ሆኖ ተሾሙ። የክለቡ ሶስት አጥቂዎች ደግሞ በአጋጣሚ ዶሚኒክ ካልቨርት ሌዊን፣ አርማንዶ ብሮያ እና ዩሱፍ ቸርሚቲ በመጎዳታቸው ምክንያት ኤቨርተን ቤቶን ከማሰለፍ ውጪ አማራጭ አልነበረውም። ይህንን እድልም ታዲያ እርሱም ተጠቀመበት። ማንቸስተር ዩናይትድ ላይም ጎል አስቆጠረ። የመጀመሪያው ጎል አይደለም፣ ቀደም ሲል እንደገለጽኩላችሁ ዘንድሮ ስድስት ጎሎች አሉት። በአጠቃላይ አምስቱ ጎሎች የተቆጠሩት ግን በእነዚህ 2 ሳምንታት ጊዜ ውስጥ ነው። ሜትር ከ93 ነው የሚረዝመው ይሄ አጥቂ። እርሱን ለማቆም በማንቸስተር ዩናይትድ ከሶስቱ የመሃል ተከላካዮች ሁለቱ ደግሞ የተጋፈጡት ማጓየር እና ዴሊንግት ነበሩ። ማጓየር ሜትር ከ94 ነው። ዴሊንግት ደግሞ ሜትር ከ87 ነው። በተለይ ለ second ball ለአየር ላይ ሲሻማ ቤቶ በቀጥታ አብሮት ሲዘል የምንመለከተው ሃሪ ማጓየር ነበረ። ረጅሙን ለረጅሙ ነበር የተሰጠው። ይሄ ረጅም ቁመቱ መሬት ለመሬት ከሚመጣ ኳስ ጋር ምቾት እንዳይሰማው አድርጎታል ቢባልም ግን ልጁ ለአየር ላይ ኳስ ደግሞ የሚመች አይነት physical አጥቂ ነው። በተለይ ኤቨርተኖች የሚፈልጉት አይነት physical አጥቂ ነው። እንደ ዶሚኒክ ካልቨርት ሌዊንም ተመሳሳይ እኮ ተክለሰውነት ያለው ነው። የአየር ላይ ብቃቱም ነው የሚደነቀው። ጤና ሲሆን፣ fit ሲሆን እና በጥሩ ብቃት ላይ ሲገኝ ካልቨርት ሌዊን cross ኦችን እንዴት በቴስታ እንደሚያስቆጥር አንድ ወቅት ላይ በሚያስደምም ሁኔታ ሲያሳየን ነበር። እና ቤቶ በዚህ ጨዋታ ላይም በቴስታ የሞከራቸው እድሎች አሉ። ቢሆንም ማጓየር ደግሞ ቁመቱን ተጠቅሞ የአየር ላይ መከላከል ችሎታውንም ተግባራዊ እንዲያደርግበት እንዲይዘው የተደረገውም ለዚህ ነው። ያ ዴቪድ ሞይስ ናቸው የራስን የቻልከውን ጨዋታ ተጫወት፣ ኳስ አታበላሽ፣ በጣም ትጠቅመናለህ ሲለኝ እና ሲያበረታታኝ ነበር ብሏል አሰልጣኙን ሲያሞግስ ቤቶ። ከቤቶ መመለስ በኋላ ኤቨርተን ከ12 ነጥቦች ከአጠቃላይ ከአራት ጨዋታዎች ስምንቱን ከማንቸስተር ዩናይትድ ጋር አቻ መውጣታቸው ዴቪድ ሞይስ በሰባት ጨዋታ 14 ነጥብ ያገኙበት ሆኗል ማለት ነው። ጨዋታውን ጠቅለል አድርገን ስንመለከተው ግን በኤቨርተን እና በማንቸስተር ዩናይትድ መካከል የነበረው የተነሳሽነትና የማሸነፍ ፍላጎት ልዩነት የሩበን አሞሪም እና የዴቪድ ሞይስ የፀጉር ቀለምን ያህል የተለያየ ነበር። ሁለቱ የኤቨርተን ጎሎች ተከላካይ ክፍሉ ተነሳሽነቱና ጥንቃቄው ከፍ ባለ ደረጃ ላይ እንደማይገኝ ያረጋገጡልን ነበሩ። የኤቨርተን የበላይነትና ተነሳሽነትም በአብዛኛው የጨዋታው ክፍለ ጊዜ ላይ ቀጥሏል። በእንግሊዝ አሁን በአውሮፓ ክረምቱ አልፏል። Spring መጥቷል። አሁን የ spring ፀሐይ ትታይ ነበረ በጉዲሰን ፓርክ ላይ። የኤቨርተን ደጋፊዎች ፊትም በስታዲየሙ ታበራ እንደነበረችው የ spring ፀሐይ ነበረ ሲያበራ የነበረው። ተስፈኝነት በጉዲሰን ፓርክ ተመልሷል። ከሜዳ ውጪ ካያችሁ እንኳን 760 ሚሊዮን ፓውንድ የሚያወጣ ዘመናዊ ስታዲየማቸውን አጠናቀው ለአገልግሎት እያዘጋጁ ይገኛሉ። የሜዳ ላይ ውጤታቸውም አሁን ተሻሽሏል። በኦልትራፎርድ ሁለቱ ቡድኖች ሲገናኙ እኮ የደረጃው ልዩነት ማንቸስተር ዩናይትድ ከላይ ኤቨርተን ከታች ነበር። አሁን ደግሞ ኤቨርተን ከላይ ማንቸስተር ዩናይትድ ከታች ሆኖ ነው 2-2 የተለያዩት። ውድ አድማጮች፣ ማን ዩናይትድ የመጀመሪያውን ጎል አስቆጥሮ ተነሳሽነቱን እስኪቀሰቅስ ድረስ የኳስ ቁጥጥር ድርሻው 57% ይሁን እንጂ አንድም ኢላማውን የጠበቀ የጎል ሙከራ አላስመዘገበም ነበር እስከ 72 ደቂቃ ድረስ። በዚህ በኩል ተጋጣሚው ኤቨርተን ስድስት on target ሙከራዎች አሉት፣ ዩናይትድ ግን ዜሮ። የመጀመሪያው on target ሙከራ ነው ብሩኖ ፈርናንዴዝ ጎል ያደረገው በቅጣት ምት። ብሩኖ ነፍስ አድን ስራ ነው የሰራው። ማንቸስተር ዩናይትድ በተለይ እስከ ረፍት በድን ነበር። ብሩኖ ከቀብር ነው የመለሰው። Energy ና እምነቱን ያጣ ቡድን ነበር ሆኖ የታየው። በብሩኖ የነከሰው የማንቸስተር ዩናይትድ ሞተር ተመንጭቆ ነበር የተነሳው ብንል ማጋነን አይመስለኝም። ብሩኖ ራሱ አስቆጠረ፣ ውጤቱን 2-1 አደረገው 72ኛው ደቂቃ ላይ። ከዛ 80ኛው ደቂቃ ላይ ደግሞ ብሩኖ የፈጠራት የጎል ዕድል ነው ማኑኤል ኡጋርቴ ሁለተኛ ጎል ያደረጋት። ለኡጋርቴ ይህ የመጀመሪያው የማንቸስተር ዩናይትድ ጎል ሲሆን በእግር ኳስ ተጫዋችነት ሕይወቱ በ professional ሕይወቱም አምስተኛዋ ጎል ሆና ነው የተቆጠረችለት። ማንቸስተር ዩናይትድ አልተሸነፈም። እንደ ጨዋታው ባህሪ ከሆነ አንድ ነጥብ ለራሱ ከ3 ነጥብ ያልተናነሰ ዋጋ ይዞ ነው እዚህ ጋር የሚታየው። አሰልጣኙም ይህንን አልካዱ። እንደ መጀመሪያው ግማሽ ብቃታችን አንድ ነጥብ በጣም ጠቃሚ ናት አሉ። ግን የምሰጋው እኔ የዩናይትድን ነባር ድክመት ይሄ ውጤት እንዳይሸፍነው ነው። በመጨረሻ ሰዓት 2-0 ስንመራ ቆይተን 2-2 ሆንንና በቃ ዩናይትድ ከኋላ ተነስቶ የማሸነፍ፣ ከኋላ ተነስቶ ነጥብ ይዞ የመውጣት ብቃት አለው እየተባለ ዋናውን ድክመት በቀጣይ ጨዋታዎችም ላይ ልንመለከተው የምንችለውን ድክመት እንዳይሸፍነው ስጋት አለኝ። አሁንም መጠየቅ ያለበት ነገር ሩበን አሞሪም በተጫዋቾቹ በራስ መተማመን ላይ የጨመሩት ነገር አለ ወይ? እያደር የምንመለከተው ማንቸስተር ዩናይትድ በ confidence የወረዱ ተጫዋቾች ስብስብ ሆኖ ነው። በተጨማሪ ደግሞ የአሞሪም formation አሁንም ለተጫዋቾቹ እየተመቸ ነው ወይ? በየጨዋታው በዚህም በኤቨርተን ግጥሚያ ላይም እንደው በጥሞና በአስተውሎት ከተመለከትነው ይህ system የማይመቻቸው ተጫዋቾች አሉ። አሰልጣኙ system ኡን tactical አቀራረቡንም አልቀይርም ብለዋል። System ኡ ደግሞ ተጨማሪ ተጫዋቾችን ይፈልጋል። አብዛኛው ስብስብ ከጥቂቶቹ በስተቀር ለ3-4-3 የሚሆን አይደለም። ለ back four የተገዙ ተጫዋቾች ስብስብ እንደሆነ ተደጋግሞ ሲነገር ይታያል። በ3-4-3 እጸናለሁ፣ አልቀይርም፣ ለመጪዎቹ ዓመታትም ሐሳቤ ይሄ ነው ካሉ ማንቸስተር ዩናይትድ በመጪው ክረምት በርከት ያሉ የ3-4-3 ተጫዋቾችን የመግዛት ዕዳ ይተርፈዋል ማለት ነው። ያሉትን ተጫዋቾች መሸጥ፣ በተጨማሪ ደግሞ አዳዲስ ተጫዋቾችን ለዚህ system የሚሆኑት መግዛት ይጠይቀዋል። ይሄ ደግሞ ክለቡን ባለ ዕዳ ሊያደርገው ይችላል። ክለቡ ከበድ ያለ የፋይናንስ ችግር ውስጥ ነው የሚገኘው። የሂሳብ ሪፖርቶች በወጡ ቁጥር ኪሳራ ነው እየተመዘገበ ያለው። አሁንም በማንቸስተር ዩናይትድ ባለስልጣናትና በደጋፊው መካከል አሁን የሆነ የሚጠበቅ አንድ ጭቅጭቅ አለ። እንደውም ከአርሰናል ጋር በሚኖረው ጨዋታ ላይም የማንቸስተር ዩናይትድ ደጋፊዎች እዛው ስቴዲዮም ተቃውሞ ለማሰማት ሁሉ አሁን ትዕይንተ ህዝብ ለማድረግ እያስተባበሩ እንደሚገኙ ተሰምቷል። ምክንያቱ ደግሞ አዲሱ አመራር የቲኬት ዋጋ ጭማሪ ሊያደርግ እያሰበ መሆኑን ከደጋፊዎች መማክርት ቦርድ ጋር በዚህ ጉዳይ ላይም ሰር ጂም ራትክሊፍ እንደተነጋገሩ ተሰምቷል። ደጋፊው ዋጋ እንዲጨመርበት አይፈልግም። ከፍ ያለ ዋጋ ከፍሎ ሜዳ ገብቶ የሚወደውን ክለብ ቢያይም ከሚወደው ክለብ ደግሞ የሚያረካና የሚያስተማምን ውጤት እያየ አይደለም፣ ተስፋም እየተመለከተም አይደለም።
እና ማንቸስተር ዩናይትድ አሰልጣኙ system ኣቸውን የማይቀይሩ ከሆነ ከፍ ያለ የተጫዋቾች ዝውውር በጀት ያስፈልገዋል ማለት ነው። ይሄ ደግሞ ዩናይትዶች ያደርጉታል ወይ? የፋይናንስ አቅማቸውስ ይችላል ወይ? ይሄ የውድድር ዘመን አልጠናቀቅ ያለው ሰው ቢኖር አንድ ሩበን አሞሪም ይመስሉኛል፣ ውድ አድማጮች፣ ይመስለኛል እንደው ሳስበው። ምክንያቱም pre-season ኑን ይናፍቃሉ። አሁን ያሉበት ጭንቀት ከባድ ነው። ይሄ ክለብ በጣም ትልቅ ክለብ ስለሆነ ላለመውረድ ሲጫወት እሳቸው አሰልጣኝ ሆነው ታሪክ እንዲሰራ አይፈልጉም። እንደምንም ይሄንን season ማዳን አለብን አሉ። ከዚህ ጨዋታ በኋላም ሲናገሩ ይሄን season የማዳን ጉዳይ 13ኛም 12ኛም 15ኛም የማጠናቀቅ ጉዳይ ቀዳሚ አጀንዳ ነው ለእርሳቸው። ከዛ በመጪው ክረምት እንግዲህ ስር ነቀል የሆኑ ለውጦችን ሊያደርጉ አስበው ሊሆን ይችላል። ከሆነ ደግሞ ለውጥ ይፈልጋልና ቡድኑ የግድ ወደ አልቀይረውም ወዳሉት system የበለጠ ትግበራ ነው። እንዴት አድርጌ ልተግብረው፣ እንዴት አድርጌ fine tune ላድርገው፣ ጠንካራ ጎኖችን የበለጠ እንዴት ጠንካራ ላድርግ፣ የሚታየው ደግሞ ጉልህ ድክመትና ቀዳዳ እንዴት ይሸፈን በሚለው ላይ ትኩረት ማድረጋቸው አይቀርም። ያኔ አዳዲስ ተጫዋቾች መገዛታቸው ግድ ነው። ተጫዋች ደግሞ specialist ተጫዋቾች ዋጋ ሊከፈልላቸው ይገባል። ዩናይትድ አለው ወይ ያን ያህል ገንዘብ? አሞሪም ከጨዋታው በፊትም ሲናገሩ እንደተደመጡት ተጫዋቾች በእርሳቸው formation ላይ፣ በእርሳቸው system ላይ እምነት አጥተዋል፣ በራስ መተማመናቸው ወርዷል የሚለው እንደማይቀበሉት ተናግረዋል። እርግጥ ይህንን የጉዲሰን ፓርክን ጨዋታ ካያችሁ ከጨዋታው ጅማሬ አንስቶ ይህን እያሰባችሁ ሰዓት እንድትቆጥሩ ያደርጋችኋል። እረፍት ላይ አይ ተጫዋቾቹ በቃ ፍላጎት የላቸውም፣ የሆነ ነገር ቀዝቅዟል፣ ያላቸውን ብቃት እንኳን አውጥተው ለአሞሪም መጫወት አልቻሉም ማለት የሚያስችል ነበር። ከረፍት መልስ ግን ቀስ እያለ ነው የመጣው ብቃታቸውና ወይም ውጤት ቀያሪነታቸው፣ ፍላጎታቸው። የመጀመሪያውን ደግሞ አይ ፍላጎት የላቸውም የሚለውን ሀሳብ ሊያጣጥል የሚችል አጨራረስ ነው ያሳዩ። የቀድሞ የኤቨርተን አጥቂ ዳንከን ፈርጉሰን TNT ስፖርት ለተባለው broadcaster ጨዋታውን ላስተላለፈው በሰጠው ትንተና የዩናይትድ warm-up ራሱ አልወደውም አለ። Body language ኣቸው፣ የተጫዋቾቹ አካላዊ ቋንቋ ራሱ የሚመች አይደለም። ተጫዋቾች መጫወት ስላለባቸው ብቻ የሚጫወቱ ይመስላሉ አለ። ሁለተኛው ግማሽ አጨራረስ ላይ እንኳን በዚህ መልኩ ሊነገር የሚችል ቡድን አይመስለኝም ያየ ነው። ቢያንስ ማንሰራራቱ ላይ ጥረታቸው ታይቷልና አሞሪም 3-4-3 ወይም ሞት እያሉ ዩናይትድም ደረጃውን እያሽቆለቆለ የማያሸንፋቸው ጨዋታዎች ብዛት በሳቸው አመራር እየጨመረ ቢሄድም አቋማቸውን በዚሁ ቢያጸኑም ውድ አድማጮች የማንቸስተር ዩናይትድ የኦልትራፎርድ ደጋፊዎችን ፍቅር ግን አላጡ። አሁንም ደጋፊዎች ይደግፏቸዋል፣ ተስፋ ያደርጉባቸዋል። ቅድም እንደነገርኳችሁ ከጨዋታው በኋላ በሰጡት አስተያየት ሁለተኛው ግማሽ ላይ ምንም የቀየርኩት ነገር የለም፣ ምንም አይነት tactical ቅያሬ የለም፣ ያደረግነውም የታክቲካዊ ማሻሻያ የለም። የመጀመሪያው ግማሽ ፕላን ነው ሁለተኛው ግማሽም ላይ የነበረው። ነገር ግን በመጀመሪያው ግማሽ በስህተት ነበር የተፈጸመው፣ ስህተቶች በዝተውበት፣ ሁለተኛው ግማሽ ላይ ደግሞ ፕላኑ በአግባቡ ስለተፈጸመ ነው የሚል አስተያየት ሰጥተዋል። ይሄ በራሱ አሁንም በመጀመሪያው ፕላናቸው በ formation ኑም በሉት በታክቲካዊ አቀራረቡም በሉት ሰውየው ያላቸው አቋም የጸና እንደሆነ ነው። ውጤቱ ተበላሸም፣ ቡድኑ አሳመነም አላሳመነም አቋማቸው የሚቀየር አይነት አሰልጣኝ አይደሉም። እንዲህም ሆኖ ግን በዩናይትድ ደጋፊዎች ዘንድ ተቃውሞ አይሰማባቸው። የእርሳቸው የሆኑ የአሰልጣኝነት ስህተት እንኳን የስልጠና ችግሮች የሚታዩባቸው ጉዳዮች ቢጎሉ እንኳን አሞሪም አሁንም በኦልትራፎርድ ድጋፍ አላቸው። አብይ ምክንያታቸው ግልጽ ነው። በ season አጋማሽ ላይ አሰልጣኝ አሰናብቶ ለሌላ system የሚጫወት አሰልጣኝ አምጥቶ ቀጥሮ በሌላ system የተሰባሰቡ ተጫዋቾች ተሰጥቶት ውጤት እንዲያመጣ የመደረጉ ጉዳይ ደጋፊዎች የተረዱት ይመስላል። አስቸጋሪ ፈተና እንዳለው አሁን የዛ ጣጣ ውጤት ነው ማንቸስተር ዩናይትድ እንደዚህ እየዳከረ የሚገኝ የሚመስለው። አስቡት እስቲ በ December ወር ላይ ስድስት ጨዋታዎችን ተሸነፉ። 2025 የ calendar ዓመት ከገባ በኋላ ይህ የኤቨርተን ጨዋታ 11ኛ ግጥሚያቸው ነው። ስድስቱን አሸነፉ፣ ሁለቱን አቻ ወጡ፣ ሶስቱን ተሸነፉ። በዚህ መካከል የዩናይትድን እንደ ቡድን ያለውን ድክመት የሚሸፍኑ ግን ብልጭ ያሉ ደግሞ ውጤቶች ነበሩ። ለምሳሌ አንፊልድ ላይ ነጥብ ይዘው የወጡበት ጨዋታ ወይም በኤፍኤ ካፕ ደግሞ አርሰናልን ከውድድር ያስወጡበት ያ ብቃት በመለያ ምት ቢሆንም የአሞሪም ቡድን እንዲደነቅ አድርጎታል። በመካከል ላይ ብልጭ እያለ ደግሞ ይታያል። ከዚያ የተጫዋቾች ጉዳትም አለ፣ የ performance መውረድም አለ። በርከት ባሉ ጨዋታዎች ላይ ግን የሚያሳምን የሚያመረቃ አይደለም ማንቸስተር ዩናይትድ። የሜዳ ላይ ውጤቱ እያደር የሚሻሻል ሆኖ አልታየም። ከሜዳ ውጭ ደግሞ አሁንም የሰር ጂም ራትክሊፍ አስተዳደር ተጨማሪ ሰራተኞችን ሊቀንስ ነው፣ ስራቸውን ሊያጡ ነው በሚል ወሬ ደስ የሚል አየር እየነፈሰ አይደለም። በ2025 አዲሱ ዓመት ከገባ በኋላ ሁለቱ የተሻሉ ብቃት ያሳየባቸው ጨዋታዎች ደግሞ የዩሮፓ ሊግ ግጥሚያዎች ናቸው። እነዚህ የዩሮፓ ሊግ ግጥሚያዎች ደግሞ ውድድሩ በራሱ ዩሮፓ ሊግ ማንቸስተር ዩናይትድ ዘንድሮ የተሻለ ብቃት የሚያሳይበት ውድድር ነው። የዩሮፓ ሊግ ጨዋታዎች ላይ የተሻለ ነው። እንዲያውም በፕሪሚየር ሊጉ ላይ ግን 15ኛ ደረጃ አስቡት። የምናወራለትን ይህንን ኤቨርተን ጨዋታን ጨምሮ ካለፉት ሰባት ጨዋታዎች አምስቱን የተሸነፈ ቡድን ነው። ይሄ ሁሉ ሆኖ ነው እንግዲህ የደጋፊው ድጋፍ አላቸው መባሉ የሚያስገርመው። አሞሪም out የሚባል ድምፅ እየሰማን አይደለም፣ የምንሰማማ አይመስልም። በዚህ አይነት አንዳንድ ደጋፊዎች እንዲያውም በአሞሪም ብሩህ የማንቸስተር ዩናይትድ ጊዜ ከፊት ለፊታችን አለ ብለው አሁንም ያምናሉ። ምክንያቱም የአሰልጣኙ አቀራረብ ነው ይባላል። አንዳንድ ዘጋቢዎች እንደሚሉት ሰውየው በጋዜጣዊ መግለጫዎች ላይ የሚያሳዩት ግልጽነት በዩናይትድ ደጋፊዎች ይወደድላቸዋል። አንዳንድ ጊዜ መጥፎ ርዕሰ ዜና፣ የተጋነነ ርዕሰ ዜና ሆኖ ቢወጣባቸውም ግን ግልጽ ሆነው መናገራቸው፣ በቡድን ውስጥ ያለውን ችግር አለመሸፋፈናቸው ደጋፊው ችግራቸውን እንዲረዳ ያደረገላቸው ይመስላል። በሚዲያ ፊት እንኳን እንደው ርዕሰ ዜና መፍጠር የሚችሉ ሀሳቦችን ሲሰጡ እንደው በእብሪት አይደለም፣ በምክንያት፣ በግልጽነት፣ በጨዋነት ነው እና ጠለቅ ያለ እውቀትም አላቸው የሚልም እምነት አለ። አንዳንድ ውሳኔዎቻቸውና አነጋገራቸውን ብልህነት ስለሚያሳይ በጥሩ እንግሊዘኛ ደጋፊው እንዲረዳቸው ሆኗል። ምን ማለት ነው? በአሞሪም ሁኔታ ደጋግሞ የማንቸስተር ዩናይትድ ደጋፊ ቡድኑ መስተካከል ያለበት የራሱ የሆነ ድክመት ቢኖረው ነው እንጂ አሰልጣኙ አቅም ሳይኖራቸው ቀርቶ አይደለም ብሎ እንዲያምን አድርገውታል ማለት ነው። ግን እስከ መቼ? ጨዋታዎችን ማሸነፍ አለባቸው የግድ። በእርሳቸው style፣ በእርሳቸው ስብዕና ማንቸስተር ዩናይትድ ለውጥ ያመጣል ብለው ደጋፊዎች እምነት ጥለውበታል። እውነት ነው። ግን ለውጡ እንዲካሄድና ጊዜም እንዲሰጠው ጨዋታዎችን ማሸነፍ አለባቸው። ወደ ታች እየተንሸራተቱ ላለመውረድ የሚል በማንቸስተር ዩናይትድ ያልተለመደ ስጋት በኦልትራፎርድ ላይ እንዲያንዣብብ እያደረጉ እንደው መጪውን ጊዜ በተስፋ ማሰብ በጣም ከባድ ይመስለኛል። ማንቸስተር ዩናይትድ የማያስተማምን ቡድን የሚሆነው፣ የሚሸነፈው፣ ነጥብ የሚጥለው እስከ መቼ ነው? ደጋፊውስ እስከ መቼ ድረስ በተስፋ ይኖራል? ይሄ ነው ከባዱ ጥያቄ። ማሸነፍ አለባቸው የግድ። እንደ ኤቨርተኑ አይነት ጨዋታ 2-0 ሲመራ ቆይቶ ከዛ 2-2 ወጥቷል በሚል ነገር መሸፋፈን የለበትም ድክመቱን። በደንብ ነው ድክመቱን ያሳየው ማንቸስተር ዩናይትድ በዚህ በጉዲሰን ፓርክ። የማያወላዳ የማያከራክረው እውነት በአሞሪም ስር የማንቸስተር ዩናይትድ ደካማነት ተባብሷል። ቡድኑ ትንሽ ነጥብ ነው የሰበሰበው። ብዙ ጎሎች እያስቆጠረ አይደለም። ይበልጥ መጥፎ ቡድን ሆኗል። ከኤሪክ ቴንሃግ ዘመን ይልቅ የአሁነኛው ይሄኛው ቡድን በውጤትም በሜዳ ላይ ብቃትም በጣም ወርዶ ነው የሚታየው። ለውጥ ከተፈለገ መለወጡ ግድ ነው። ለውጡም ጉልህ መሆን አለበት። የለውጡ ጅማሪ መታየት አለበት። በዩናይትድ ግን ምንም የተሻሻለ ነገር እየታየ አይደለም። በሰንጠረዥ ታች ያሉ ቡድኖችም ወደ ኦልትራፎርድ መጥተው ማሸነፍ እንችላለን የሚል እምነት የሚያሳድሩ ከሆነ ዩናይትድ በራሱ ሜዳም ከሜዳ ውጭም የሚቸገር ቡድን ሆኖ መቀጠሉ አይቀርም። ይህ ለውጥ ሊባል አይችልም። አሞሪም ስታቲስቲክሱም አይደግፋቸውም። ከቅርብ የማንቸስተር ዩናይትድ አሰልጣኞች ጋር ሲነጻጸሩ፣ በተለይ ድህረ ፈርጉሰን ከነበሩ አሰልጣኞች ጋር ሁለተኛው ዝቅተኛው የማሸነፍ ንጻሬ ያላቸው አሰልጣኝ ናቸው። አንደኛ እዚህ ላይ የሚቀመጡት ራልፍ ራንግኒክ ናቸው። ከአጠቃላዩ ጨዋታ 37.9% ብቻ ነው ያሸነፉት። አሞሪም ከአጠቃላዩ ጨዋታ 42.9% ብቻ ነው ያሸነፉት። የተቀሩት ከፈርጉሰን በኋላ የመጡት አሰልጣኞች ከእርሳቸው የተሻለ የአሸናፊነት ንጻሬ አላቸው። ዦዜ ሞሪኖ ናቸው በአንደኝነት እዚህ ጋር የሚቀመጡት በ58.3% የማሸነፍ ንጻሬ። ሞይስ 52.9፣ ኦሌ ገነር ሶልሻየር 54.2፣ ሉዊ ቫን ሃል 52.4። ቴንሃግን እዚህ ጋር ስማቸውን ካነሳን እንዲያውም 54.7 ነው ያላቸው የማሸነፍ ንጻሬ። ከቫንሃልም ከሶልሻየርም ከሞየስም የተሻለ ነው። እሳቸው ተነስተው ታዲያ የተሻለ ዘመን ይመጣል ተብሎ አሞሪም እንዲመጡ ተደረገ። ሩበን አሞሪም ደግሞ አነስ ባለ ሊግ በፖርቱጋል ውስጥ ብቃታቸውን አሳይተዋል። ከፍ ባለው በከበደው ፕሪሚየር ሊግ ላይ ኃላፊነቱ ደግሞ የበለጠ ክብድ በሆነው ማንቸስተር ዩናይትድ መቼ ነው ለውጡን የሚያሳዩን፣ የለውጡን ጅማሬ የሚያሳዩን። ሙሉ ለሙሉ በተከታታይ 10 15 ጨዋታ አሸንፈው እያልኩኝ አይደለም። ይሄ እየታየ አይደለም። በጉዲሰን ፓርክ ግጥሚያ ላይም ያየነው ማንቸስተር ዩናይትድ እንደው ከጉድ ዳነ፣ ከሽንፈት ተረፈ እንጂ ያን ያህል የሚያረካ ብቃት አላሳየም። በቀጣይ ሬድ ዴቪልስ ከኢፕስዊች ታውን ጋር ኦልትራፎርድ ላይ ነው የሚጫወቱት። ከዚያም በኤፍኤ ካፕ ፉልሃምን እዛው ይገጥማሉ። ሲቀጥል ሪያል ሶሴዳድ ደርሷቸዋል። በዩሮፓ ሊግ ወደ ስፔን ይሄዳሉ። ከዛም ከአርሰናል ጋር በኦልትራፎርድ ይጫወታሉ። ከዛ ቀጥሎ የዩሮፓ ሊግ የመልስ ጨዋታ ከሪያል ሶሴዳድ ጋር ኦልትራፎርድ ላይ ይኖራል። ያ ከተጠናቀቀ በኋላ በቀጣይ የሊጉ ግጥሚያ ደግሞ ወደ ኪንግ ፓወር ሄደው ከሌስተር ጋር ይጫወታሉ። ቀጣዩ መርሃ ግብር ቀለል ያለም ከበድ ያለም ተጋጣሚ ያለበት ነው። በወረቀት ላይ ካየነው እነ ሌስተር፣ እነ ኢፕስዊች ከቀላሎቹ ተርታ እናስገባቸዋለን። በመካከል ደግሞ አርሰናል አለ። የኤፍኤ ካፕ እና የዩሮፓ ሊግ በመሃል በመሃል የመምጣታቸው ነገርም ትኩረታቸውን ከፕሪሚየር ሊጉ ሊበትን የሚችል ስለሆነ የዩናይትድ ፈተና ገና ነው፣ አላበቃም፣ ጀምሯል። ገና እንዲሁም በደንብ የሚጀምርበት ሰዓት ይመስላል። ከዚህ በኋላ ነጥቦችን መጣል፣ በሊጉ ላይ መሸነፍ በተከታታይ ወደ ወራጅ ቀጠና ውስጥ የሚያስገባ ወይም ላለመውረድ ለመጫወት የሚዳርግ ስለሆነ ፈተናው ከባድነቱን ይቀጥላል። ኤቨርተን 2፣ ማንቸስተር ዩናይትድ 2። ይህ ዝግጅት በአቢሲኒያ ባንክ የስፖርት ትጥቅ አልባሳት አምራቹና አቅራቢ በሆነው ኢትዮጵያዊ ብራንድ በዋናው እንዲሁም ለሩብ ክፍለ ዘመን በሙያዊ ትጋት ዓላማውን ህሙማን መርዳት ያደረገው ተክለ ሃይማኖት ጠቅላላ ሆስፒታል ደግፈውታል። ስፖንሰሮቻችን ከልብ አመሰግናለሁ። ውድ አድማጮች፣ ይህንን channel subscribe፣ like፣ share ማድረጋችሁን አትርሱ። በሌላ ዝግጅት እንገናኛለን። እስከዚያው ድረስ አብሬያችሁ የቆየሁት መንሱር አብዱልቀኒ ነኝ። ሰላም ለእናንተ ይሁን።